አርእስተ ዜና። የፌዴራል መጅሊስ ፕሬዝደንት የሱዳን ዓለም አቀፍ ዩኒቨርሲቲ ምክትል ፕሬዝደንትን ተቀብለው አነጋገሩ። ዕድሜያቸው 14 እስከ 16 የሆኑ ታዳጊዎችን ቤተሰብ ሳያውቅ በማታለል በህገወጥ መንገድ ድንበር ለማሻገር የሞከሩ ግለሰቦች በእስራት ተቀጡ። ኤለን መስክ የአሜሪካ የመንግስት አፈጻጸም ክፍል ኃላፊ በመሆን ተሾመ። በቻይና ከሚስቱ ጋር የተፋታ ግለሰብ የ35 ሰዎችን ሕይወት አጠፋ። በታይላንድ አንዲት እናት ራሷን ከሱሰኛ ልጇ ለመጠበቅ ስትል በመኖሪያ ቤት ውስጥ የሚታሰርበትን እስር ቤት አስገነባች። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን እንደምን አምሽታችኋል? ከመረጃዎቹ ጋር ሰኢድ መሐመድ ነኝ። አብራችሁን ቆዩ። የጠቅላይ ምክር ቤቱ ፕሬዝደንት የሱዳን ዓለም አቀፍ ዩኒቨርሲቲ ምክትል ፕሬዝደንትን ተቀብለው አነጋገሩ። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝደንት ሼክ ሀጂ ኢብራሂም ቱፋ የሱዳን ዓለም አቀፍ ዩኒቨርሲቲ ምክትል ፕሬዝደንት የሆኑትን ፕሮፌሰር ጣሃ አብዲ ጣሃን በጽህፈት ቤታቸው ተቀብለው አነጋግረዋል። የትምህርት education ባለሙያ የሆኑት ፕሮፌሰር ጣሃ አብዲ በኢትዮጵያ የአረበኛ ትምህርትን ለማጠናከር በሚቻልባቸው መንገዶች ዙሪያ ከጠቅላይ ምክር ቤቱ ፕሬዝደንትና ከሌሎች የጠቅላይ ምክር ቤቱ አመራሮች ጋር ሰፋ ያለ የሀሳብ ልውውጥ አከናውነዋል። የጠቅላይ ምክር ቤቱ ፕሬዝደንት ሼህ ሀጂ ኢብራሂም ቱፋ በጠቅላይ ምክር ቤቱ የአረበኛ ትምህርትን ለማሳደግ ተግቶ እንደሚሰራ በውይይቱ ላይ ተናግረዋል። በኢትዮጵያ የ3 ቀናት ይፋዊ የስራ ጉብኝት በማድረግ ላይ የሚገኙት ፕሮፌሰር ጣሃ አብዲ ከአዲስ አበባ ዩኒቨርሲቲ ቀጥለው በትምህርት ሚኒስቴር አረብኛን ለማስተማር እውቅና የተሰጠውን የአወሊያ የአረብኛ ኮሌጅን መጎብኘታቸውን ለማወቅ ተችሏል። በጉብኝታቸው ወቅትም በኮሌጁ ስለሚሰጠው የአረበኛ ትምህርት ይዘቶችና በስርዓተ ትምህርቱ ዙሪያ ሰፋ ያለ ገለጻ እንደተደረገላቸው ታውቋል። ፕሮፌሰር ጣሃ አብዲ ከክቡር ሼህ ሀጂ ኢብራሂም ቱፋ ጋር በተወያዩበት ወቅት የአወሊያ የአረብኛ ኮሌጅ መምህራንን አቅም በመገንባት ኮሌጁን ወደ ዩኒቨርሲቲ ማሳደግ በሚቻልበት መንገድ ዙሪያ ከጠቅላይ ምክር ቤቱ ጋር አብሮ ለመስራት ፍላጎት ያላቸው መሆኑን ተናግረዋል። ዕድሜያቸው ከ14 እስከ 16 የሆኑ ታዳጊዎችን ቤተሰብ ሳያውቅ በማታለል በሕገወጥ መንገድ ድንበር ለማሻገር የሞከሩ ግለሰቦች በእስራት ተቀጡ። በምስራቅ ሐረርጌ ዞን ግራዋ ወረዳ ውስጥ በሕገወጥ የሰዎች ዝውውርና ድንበር የማሻገር ወንጀል የተከሰሱ ሁለት ግለሰቦች በእስራት መቀጣታቸውን የምስራቅ ሐረርጌ ዞን ከፍተኛ ፍርድ ቤት አስታውቋል። የምስራቅ ሐረርጌ ዞን ከፍተኛ ፍርድ ቤት የኮሚኒኬሽን ጽሕፈት ቤት ኃላፊ አቶ ሻሚል ሱፊያን ለብስራት ራዲዮና ቴሌቪዥን እንደተናገሩት አንደኛ ተከሳሽ ሳዴል ሙዓዝ፣ ሁለተኛ ተከሳሽ መገርቱ ሼክ በያን የተባሉ ግለሰቦች ናቸው። ሰኔ 16 2016 ከምሽቱ 12 ሰዓት በምስራቅ ሐረርጌ ዞን ግራዋ ወረዳ ስድስት ሴቶችን አንደኛ ተከሳሽ በስልክ ደውሎ ካግባባቸው በኋላ ሐረር ከተማ ሸንኮር የተባለ አካባቢ በተሽከርካሪ በመውሰድ አስቀምጧቸው እንደነበር ታውቋል። ታዳጊዎቹ ዕድሜያቸው ከ14 እስከ 16 ዓመት የሆናቸው ሲሆን ከቤተሰቦቻቸው ተደብቀው በመውጣት በህገወጥ መንገድ በሶማሌ ክልል ላሳኖ በተባለ ድንበር ለመውጣት በሁለተኛ ተከሳሽ በኩል ሲመቻችላቸው እንደነበር ተነግሯል። ፖሊስ ከህብረተሰቡ በደረሰው ጥቆማ መሰረት ስድስቱን ሴቶች ከሐረር በተሽከርካሪ ተሳፍረው ወደ ጅግጅጋ ለመጓዝ ስምንት ሰው የሚችል ተሽከርካሪ በመያዝ ለመንገድ ሲዘጋጁ መያዝ መቻሉን ተነግሯል። ሁለቱ ተከሳሾች ላይ ፖሊስ አስፈላጊውን ምርመራ በተገቢ ማስረጃ በማጣራት የምርመራ መዝገቡን ለአቃቤ ሕግ ልኳል። አቃቤ ሕግ ሐምሌ 3 ቀን 2016 ባቀረበው ክስ ሁለቱም ተከሳሾች የህገወጥ የሰዎች ዝውውርና ድንበር የማሻገር ወንጀል ለመቆጣጠር የወጣውን አዋጅ 1178 ንዑስ አንቀጽ 8 በመተላለፍ በፈጸሙት ወንጀል ክስ መስርቶባቸዋል። በአቃቤ ሕግ የተመሰረተውን ክስ ሲከታተል የነበረው የምስራቅ ሐረርጌ ዞን ከፍተኛ ፍርድ ቤት አንደኛ ተከሳሽ ሳዲቅ ሙዓዝ፣ ሁለተኛ ተከሳሽ ነገርቱ ሼህ ላይ የቀረበውን ክስ በመመልከት ጥፋተኛ ሆነው በመገኘታቸው እያንዳንዳቸው በ14 ዓመት እስራትና በ20 ሺህ ብር የገንዘብ መቀጮ እንዲቀጡ ጥቅምት 26 2017 በዋለው ችሎት ውሳኔ የተላለፈ መሆኑን የምስራቅ ሐረርጌ ዞን ከፍተኛ ፍርድ ቤት የኮሚኒኬሽን ጽሕፈት ቤት ኃላፊ አቶ ሻሊም ሱፊያን ጨምረው ለብስራት ራዲዮና ቴሌቪዥን ተናግረዋል። በኢትዮጵያ በየዓመቱ ቢያንስ ከ3000 በላይ ሰዎች በእብድ ውሻ ንክሻ ሕይወታቸው ያልፋል ተባለ። በኢትዮጵያ በርካታ ሰዎች በውሻ ንክሻ እንደሚጠቁ ሲገለጽ በየዓመቱ ቢያንስ ከ3000 በላይ ዜጎች ለህልፈት ይዳረጋሉ ሲል የግብርና ሚኒስቴር አስታውቋል። በሚኒስቴሩ የቬተርነሪ የማህበረሰብ ጤና ዴስክ ኃላፊ ዶክተር ሲሳይ ጌታቸው ለብስራት ራዲዮና ቴሌቪዥን እንደተናገሩት ባደጉት ሀገራት የውሻ እብደት በሽታን ማጥፋትና የዜጎቻቸውን ጤንነት መጠበቅ ችለዋል። ይሁን እንጂ በኢትዮጵያ በቂ ትኩረት ከተነፈጋቸው በሽታዎች መካከል የውሻ እብደት በሽታ ተጠቃሽ ነው ብለዋል። በዚህም ሳቢያ በርካታ ዜጎች ከበሽታው ከመጠቃት አልፈው ለህልፈት እንዲዳረጉ አድርጓቸዋል ያሉት ኃላፊው በተለይም ሕፃናትና ሴቶች ይበልጥ ለበሽታው ተጋላጭ መሆናቸውን ጨምረው ለጣቢያው ተናግረዋል። ሕፃናትና ሴቶች ራሳቸውን የመከላከል አቅማቸው ዝቅተኛ በመሆኑ ተጋላጭነታቸው የጎላ እንዲሆን አድርጎታል ተብሏል። በተጨማሪም ባለቤት አልባ ውሾች በከተሞች አካባቢ መበራከታቸው ሁኔታውን የከፋ እንዳደረገው ተመላክቷል። ስለሆነም ውሾችን በማስከተብ የህብረተሰቡን ጤና መጠበቅ ይገባል። የውሻ እብደት በሽታን በክትባት 100% መከላከል ይቻላል ያሉት ዶክተር ሲሳይ ካልተከላከልነውና ወደ ሰው ከተላለፈ ግን በሽታው 100% ገዳይ በመሆኑ ህብረተሰቡ ውሾችን በየጊዜው እንዲያስከትብ አሳስበዋል። የውሻ እብደት በሽታን በ2030 ለማጥፋት እየተሰራ ይገኛል። ዓለም አቀፍ የአንድ ጤናና የውሻ እብደት በሽታ መከላከያ የፌዴራልና የክልል የስራ ኃላፊዎች አጋር አካላት በተገኙበት በአዲስ አበባ ከተማ በውይይትና የውሻ ክትባት ዘመቻ በማካሄድ መከበሩ ይታወሳል። የበዓሉ ዋነኛ ዓላማ የህብረተሰቡን ግንዛቤ በማሳደግ በሽታ መከላከል መሆኑን ኃላፊው አስረድተዋል። የአዲስ አበባ ከተማ ግብርና ምክትል ኮሚሽነር ፋሩቅ ጀማል በአዲስ አበባ ከተማ ከ350 ሺህ በላይ ውሾች እንዳሉና ከእነዚህ ውስጥ 40% ባለቤት አልባ መሆናቸውን በዚህ ወቅት መናገራቸውም ብስራት ሰምቷል። እንደዚሁም በአዲስ አበባ ከተማ ከ1,000 በላይ ውሾች በበሽታው የተያዙ በመሆኑ የከተማው ነዋሪ በሽታውን ለመከላከል ማስከተብ አለበት ብለዋል። አምና 57 ሺህ ውሾች መከተባቸውን የገለጹት ምክትል ኮሚሽነሩ ዘንድሮም 67 ሺህ ውሾችን ለማስከተብ እየተሰራ ነው ብለዋል። በኢትዮጵያ የፕሬስ ነጻነት በእጅጉ እያሽቆለቆለ መጥቷል ሲል ሲፒጂ አስታወቀ። ዓለም አቀፉ የጋዜጠኞች መብት ተሟጋች ተቋም የሆነው ሲፒጂ ከ5 ዓመት በፊት ካካሄድኩት ግምገማ በኋላ ባሉት ዓመታት የኢትዮጵያ የፕሬስ ነጻነት እጅጉን አሽቆልቁሏል ሲል ገልጿል። የጋዜጠኞች መብት ተሟጋቹ ኮሚቴ ወይም ሲፒጂ ይህንን የገለጸው የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ዛሬ ህዳር 3 ቀን 2017 ከሚያካሄደው 47ኛ ጉባኤ በፊት የኢትዮጵያን የ5 ዓመታት የፕሬስ ነጻነት ግምገማውን አስመልክቶ ባቀረበው ሪፖርት ነው። የኢትዮጵያ ጋዜጠኞች እየደረሰባቸው ያለውን የዘፈቀደ እስራት፣ አካላዊ ጥቃት፣ እንግልት፣ ከፍተኛ የህግ ገደቦችን በዝርዝር አቅርቧል። ባለፉት 5 ዓመታት በሀገሪቱ ማሻሻያዎች ቢደረጉም የኢትዮጵያ የመገናኛ ብዙሃንና የጸረ ሽብር ህጎች አሁንም ተቃዋሚዎችን ለማሳደድ፣ የሚዲያ ተቋማትን ለመዝጋት እንዲሁም የውጭ ጋዜጠኞችን ከሀገር ለማባረር አገልግሎት ላይ እየዋለ መሆኑን ሪፖርቱ አመላክቷል። ለ23 ዓመታት እስር ላይ ያለው ኤርትራዊ ጋዜጠኛ የሰብአዊ መብት ተሸላሚ ሆነ። ፍርድ ቤት ሳይቀርብ ለ23 ዓመታት የታሰረው ኤርትራዊ ጋዜጠኛ ዳዊት ይስሐቅ የሰብአዊ መብት ተሸላሚ ሆኗል። በኤርትራ እስር ቤት ያለበት ሁኔታ የማይታወቀው ጋዜጠኛው ለንግግር ነጻነት ባደረገው ትግል በስዊድን ተሸላሚ ሆኗል። ኤርትራዊና ስዊድናዊው ጋዜጠኛ ዳዊት ኤድልስታም የተባለ የሽልማት ድርጅት ያበረከተለትን ልዩ ሽልማት በጀግንነት ተቀብሏል። የኤርትራ የመጀመሪያው ነጻ ፕሬስ የሆነው ሰቲት መስራች ከሆኑት አንዱ ነው። እንደ አውሮፓውያን አቆጣጠር በ2001 ዴሞክራሲያዊ ለውጥ እንዲመጣ የሚጠይቅ ጽሑፍ በጋዜጣው ላይ ከታተመ በኋላ ነበር በኤርትራ መንግስት በቁጥጥር ስር ያለው። የኤርትራ መንግስት ወደ 20 የሚጠጉ ከፍተኛ ሚኒስትሮች፣ የፓርላማ አባላትን፣ ገለልተኛ ጋዜጠኞችን ሲያስር ዳዊትንም ከነዚህ መካከል አስሯል። ባለፉት ዓመታት የኤርትራ መንግስት ዳዊት የት እንዳለና ስለ ጤናው ሁኔታ መረጃ አልሰጠም። ከዳዊት ጋር አብረው የታሰሩ ሰዎች ሞተዋል ተብሎ ይታመናል። ለሰብአዊ መብት በመታገል አስተዋጽኦ ላበረከቱ ሰዎች የሚሰጠው የሽልማት ስነ ስርዓት የሚካሄደው የፊታችን ህዳር 19 በስቶክሆልም ነው። በስቴት ጋዜጣ ላይ ካቀረባቸው ጽሑፎች መካከል የኤርትራን መንግስት የሚተቹና ዴሞክራሲያዊ ለውጥ እንዲመጣ እንዲሁም የንግግር ነጻነት እንዲከበር የሚጠይቁ ይገኙበታል። ለእስር የዳረጉትም እነዚሁ ጽሑፎች ናቸው። ለዳዊት ሽልማቱን የሰጠው ኤደልስታም ፋውንዴሽን ጋዜጠኛው ከእስር እንዲለቀቅ በተደጋጋሚ ጠይቋል። ዳዊት የት እንደሚገኝ የኤርትራ መንግስት እንዲያሳውቅና ጠበቃ እንዲያቆምለት ጥያቄ ቀርቧል። የኤድልስታም ሽልማት የዳኞች ቡድን ኃላፊ ካሮላይን ኤድልስታም ዳዊት ይስሐቅ በዓለም ለረጅም ጊዜ በእስር ላይ ያለ ጋዜጠኛ ነው። የሚገኝበት ቦታ አለመታወቁና የጤና ሁኔታ ያሳስበናል። በወንጀል አልተከሰሰም። ቤተሰቦቹና ጠበቆቹ እንዲጎበኙት አልተፈቀደም።
ይህም በግዳጅ የተሰወረ ሰው ያደርገዋል ብለዋል። አክለውም አይበገሬነቱና ጀግንነቱ ለንግግር ነጻነት ያለውን ቁርጠኝነት ይመሰክራል ሲሉ ስለ ጋዜጠኛው ተናግረዋል። ኤድልስታም ፋውንዴሽን በስዊድናዊው ዲፕሎማት ሃራልድ ኤድልስታም መታሰቢያነት ሽልማት የሚሰጠው ለሰብአዊ መብት በመታገል ልዩ አስተዋጽኦ ላበረከቱ ነው። ኤርትራ የግል መገናኛ ብዙሃን የሌለባት ብቸኛው አፍሪካዊት ሀገር ናት። እንደ አውሮፓውያን አቆጣጠር በ2001 ብሔራዊ ደህንነት ለመጠበቅ በሚል የግል መገናኛ ብዙሃን ተዘግተዋል። ዳዊት ወደ ስዊድን የተሰደደው እንደ አውሮፓውያን አቆጣጠር በ1987 የኤርትራ ጦርነት ወቅት ሲሆን ኤርትራ ነፃ ሀገርነቷን ካወጀች በኋላ የስዊድን ዜግነት አግኝቶ በ1993 ወደ ኤርትራ ተመልሷል። ኤርትራ ሀገር ከሆነች በኋላ በሀገሪቱ ምርጫ ተካሂዶ አያውቅም። ፕሬዚደንት ኢሳያስ አፈወርቂ ስልጣነ መንበሩን ከ30 ዓመታት በላይ ተቆጣጥረውት ይገኛሉ። አንቶኒ ብሊንከን ከኔቶና አውሮፓ ህብረት ባለስልጣናት ጋር አስቸኳይ ስብሰባ ሊቀመጡ ነው። የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ለዩክሬን በሚደረገው እርዳታ ዙሪያ ከሰሜን አትላንቲኩ ጦር ቃል ኪዳን ድርጅት ኔቶና የአውሮፓ ህብረት ባለስልጣናት ጋር ዛሬ በብራስልስ አስቸኳይ ስብሰባ ሊቀመጡ ነው። አስቸኳይ ስብሰባው የሚካሄደው አዲሱ የአሜሪካ ተመራጭ ፕሬዝደንት ዶናልድ ትራምፕ ወደ ነጩ ቤት ተመልሰው ለዩክሬን የሚደረገውን እርዳታ እንዳያስተጓጉሉት በመፍራት ነው። ትላንት ቤልጅየም የገቡት ብሊንከን ከኔቶ ዋና ኃላፊ ማርክ ሩትና የአውሮፓ ህብረት የውጭ ጉዳይ ኃላፊው ጆሴፍ ቦሬል የዩክሬን የውጭ ጉዳይ ሚኒስትር አንድሬ ሲቢሃ ጋር ይመካከራሉ ተብሏል። የብሊንከን አጣዳፊ የአውሮፓ ጉዞ ከትራምፕ መመረጥ በተጨማሪ በጀርመን የተፈጠረው ፖለቲካዊ ቀውስ ለዩክሬን የሚሰጠውን ወታደራዊ ድጋፍ ሊያደናቅፍ ይችላል የሚል ፍራቻ በመፈጠሩ መሆኑን ፍራንስ 24 ዘግቧል። ዶናልድ ትራምፕ ለሩሲያው ፕሬዝደንት ያላቸውን አድናቆት ሲገልጹ ከመስማታቸው በተጨማሪ የሩሲያ ዩክሬን ጦርነት ከተጀመረ ከፈረንጆቹ የካቲት 22 ጀምሮ አሜሪካ ለዩክሬን የሰጠችውን 175 ቢሊዮን ዶላር በላይ እርዳታ መተቸታቸው ይታወሳል። ዶናልድ ትራምፕ ፕሬዝደንት ሆነው መመረጣቸውን ተከትለው ከአሜሪካ ለዩክሬን የሚሰጠውን ከፍተኛ ወታደራዊና ሌሎች ድጋፎች ሊያቋርጡት ይችላሉ የሚል ከፍተኛ ስጋት በአውሮፓውያን ወዳጆቻቸውና በዲሞክራቶች በኩል ተፈጥሯል። ትራምፕ ቢሊዮነሩን ኤለን መስክን ሾሙ። ሹመቱ ለትራምፕ እንዲመረጡ በርካታ ቢሊዮን ዶላሮችን ፈሰስ ያደረገው መስክን የበለጠ ተጽዕኖ ፈጣሪ እንዲሆን ያስችለዋል የተባለው። ተመራጩ የአሜሪካ ፕሬዝደንት ዶናልድ ትራምፕ ቢሊዮነሩ ኤለን መስክ አዲስ በሚቋቋመው ተቋም ሚና እንዲኖረው በትላንትናው ዕለት ተሾሟል። ሹመቱ ለትራምፕ እንዲመረጡ በርካታ ቢሊዮን ዶላሮችን ፈሰስ ያደረገው መስክን የበለጠ ተጽዕኖ ፈጣሪ ያደርገዋል ነው የተባለው። መስክና የቀድሞ የሪፐብሊካን ፕሬዚዳንታዊ እጩ ቪቬክ ራማስዋሚ ትራምፕ የተጓተተውን የመንግስት አሰራርን በማሳጠር ቀልጣፋ አሰራር እንዲኖር ያስችላል ያሉትን አዲስ የተቋቋመውን Department of Government Efficiency ወይም የውጤታማነት ቢሮ ይመራሉ። ትራምፕ ባወጡት መግለጫ መስክና ራማስዋሚ የእኔ አስተዳደር የመንግስት ቢሮክራሲ እንዲያፈርሱ፣ ብዙ መመሪያዎችን እንዲቀንሱ፣ ብክነትን እንዲቀንሱ፣ የፌዴራል ኤጀንሲዎችን መዋቅር እንዲያስተካክሉ መንገድ ይጠርጋሉ ብለዋል። አዲሱ ዲፓርትመንት የሪፐብሊካን የረጅም ጊዜ ህልም እንደሆነና ከመንግስት ውጭ ሆኖ ምክርና መመሪያ እንደሚሰጥ የገለጹት ትራምፕ የመስክና የራማስዋሚ ሹመት የሴኔት ይሁንታ የማያስፈልገው ይፋዊ ያልሆነ ሹመት መሆኑን አመላክተዋል። መስክም በትራምፕ ከተሰጠው ኃላፊነት በተጨማሪ የግዙፍ ማህበራዊ ሚዲያ ኤክስ፣ የቴስላ፣ የስፔስ ኤክስ ኃላፊ ሆኖ እንዲቀጥል ያስችለዋል ተብሏል። ትራምፕ እንዳሉት አዲሱ ዲፓርትመንት መጠነ ሰፊ የመዋቅር ለውጥ ለማፋጠን፣ የቢዝነስ አሰራርን ለመፍጠር ከዋይት ሀውስ እና ከበጀት ቢሮ ጋር ይሰራል። ስራው የአሜሪካ ነጻነት በታወጀበት 250ኛ ዓመት መታሰቢያ ዕለት ሐምሌ 2026 ይጠናቀቃል ተብሏል። በፎርብስ መጽሔት የዓለም ቁጥር አንድ ሀብታም ደረጃነት የተቆናጠጠው መስክ ኩባንያዎቹ በትራምፕ ድል ምክንያት በተሻለ ሁኔታ እንዲታዩ ለማድረግ እየሰራ ነው። መስክ ለትራምፕ የምርጫ ቅስቀሳ በሚሊዮን የሚቆጠር ዶላር ከመስጠት ባለፈ በአደባባይ አብሯቸው በመታየት ድጋፉን ገልጿል። መስክ በመንግስት ስራ መሳተፉ እንደ artificial intelligence፣ crypto currency ያሉት ኩባንያዎቹ የገበያ ዋጋ እንዲጨምር ሊረዳው ይችላል። ዶናልድ ትራምፕ ዲሞክራቷን እጩ ካማላ ሃሪስን በማሸነፍ በድጋሚ ወደ ዋይት ሀውስ መግባት ችለዋል። ትራምፕ ለዋይት ሀውስ ኃላፊነትን ጨምሮ ለበርካታ የመንግስት የስልጣን ቦታዎች አጋሮቻቸውን እየሾሙና እያጩ ይገኛሉ። ሄዝቦላህ የአጸፋ ምት በእስራኤል ላይ ጥቃት ፈጸመ። እስራኤል አዳሩን እንዲሁም ዛሬ ማለዳ ላይ በሌባኖስ ከባድ የተባለ ድብደባ የፈጸመች ሲሆን ሄዝቦላህም የእስራኤል ላይ የአጸፋ መልስ መፈጸሙ ተነግሯል። የእስራኤል የጦር ጀቶች በቤይሩት ደቡባዊ ክፍል በሚገኝና የሄዝቦላ ይዞታ በሆኑ ስፍራዎች ላይ ከትላንት ቀን ጀምሮ ከባድ ድብደባ የፈጸሙ ሲሆን በዚህም ከ20 በላይ ሰዎች ተገድለዋል የተባለው። የእስራኤል ጦር ሲቪል ነዋሪዎች የማህበራዊ ትስስር ገጽ ላይ የማስጠንቀቂያ መልእክት ካሰራጩ በኋላ በቤይሩት ዳሄ አካባቢ በተፈጸመ ድብደባ የሄዝቦላ መሳሪያዎችና ሚሳይሎችን ማውደሙ ተነግሯል። የእስራኤል ጦር አንድም የሊባኖስን መንደር መቆጣጠር እንዳልቻለ ሄዝቦላ ተናግሯል። የሊባኖሱ ቡድን ሄዝቦላ ለእስራኤል ጥቃት ያጸፋ ምላሽ ሰጥቷል። በዚህም በሰሜን እስራኤል ናሃሪያ ከተማ በመኖሪያ ቤት ህንፃ ላይ በተፈጸመ ጥቃት ሁለት ሰዎች መሞታቸውን የእስራኤል ፖሊስ አስታውቋል። ሄዝቦላ በናሃሪያ ከተማ ለተፈጸመው የድሮን ጥቃት ኃላፊነት የወሰደ ሲሆን የድሮን ጥቃት ዋነኛ ኢላማ በናሃሪያ ከተማ ምስራቅ ላይ የሚገኝ ወታደራዊ ማዘዣ ጣቢያ እንደሆነ ተገልጿል። በሰሜናዊ እስራኤል የተለያዩ ክፍሎችም የድሮንና የሮኬት ጥቃቶች መፈጸማቸው ተሰምቷል። በቻይና ከሚስቱ ጋር የተፋታው ግለሰብ የ35 ሰዎችን ሕይወት ቀጠፈ። ፖሊስ አሰቃቂውን ጥቃት የፈጸመውን የ62 ዓመት አዛውንቱን ራሱን በቢላ በመውጋት ላይ ያለ በቁጥጥር ስር ማዋሉን አስታውቋል። በከተማዋ ከህንፃ ውጪ መሬት ላይ ስፖርታዊ እንቅስቃሴ በሚያደርጉ ሰዎች ላይ ተሽከርካሪውን በፍጥነት የነዳው ግለሰብ 43 ሰዎችንም ማቁሰሉን የከተማዋ ፖሊስ ገልጿል። በመሬት ላይ ተንጋለው ስፖርት ሲሰሩ የነበሩ ሰዎችን በተሽከርካሪ ሲገጩ የሚያሳይ ምስል በማህበራዊ ሚዲያ ተለቋል። ሮይተርስ እንደዘገበው ጥቃቱ ሲፈጸም በርካቶች ሽብርተኛ እያሉ ሲያለቅሱ ይደመጡ የነበረ ሲሆን አምቡላንሶች በፍጥነት ደርሰው የተጎዱትን ወደ ሆስፒታል ሲወስዱ ታይተዋል። ፋን የሚለው የቤተሰብ ስም ብቻ የተጠቀሰው ጥቃት አድራሽ ለማምለጥ ሲሞክር በፖሊስ መያዙም ተዘግቧል። አንገቱን ደጋግሞ በቢላ የወጋው ግለሰብ ከባለቤቱ ጋር በፈጸመው ፍቺ በመበሳጨቱ ጥቃቱን መፈጸሙን የፖሊስ ቅድመ ምርመራ አመላክቷል። ፕሬዚደንት ሺ ጂንፒንግ በአሰቃቂው ጥቃት የተጎዱ ሰዎች በፍጥነት ተገቢው ሕክምና እንዲደረግላቸውና ጥቃት አድራሾቹ ከባድ ቅጣት እንዲተላለፍባቸው ማሳሰባቸውን ሲሲቲቪ ዘግቧል። የሀገሪቱ ማዕከላዊ መንግስት ጥቃቱን በተመለከተ የሚካሄደው ምርመራ የሚያግዝ ቡድን ወደ ዡሃይ ከተማ መላኩም ነው የተገለጸው። በቻይና በዡሃይ ከተማ ከዛሬ ጀምሮ ለ5 ቀናት የሚቆይ ግዙፍ የአየር ትርኢት በማሳየት ላይ ትገኛለች። በዚህ ትርኢት ቤጂንግ ያመረተችው ምዕራባውያኑን ይገዳደራሉ የተባለውን J-35A ጄት ታሳይታለች። ጠንካራ የደህንነት ተቋማት በገነባቸውና ጥብቅ የጦር መሳሪያ ሕግ ባላት ቻይና መሰል በርካቶችን የሚቀጥፉ ወንጀሎች አልተለመዱም። ከቅርብ ጊዜ ወዲህ ግን በትላልቅ ከተሞች በስለት የሚፈጸሙ ጥቃቶች መበራከት ሕዝብ የሚሰበሰብባቸው ስፍራዎች ደህንነት ጥያቄ ውስጥ እየከተቱ ነው። በጥቅምት ወር 2024 በቤጂንግ በሚገኝ የመጀመሪያ ደረጃ ትምህርት ቤት አቅራቢያ በስለት የተፈጸመው ጥቃት አምስት ሰዎች ማቁሰሉ ይታወሳል። በመስከረም በሻንጋይ በሚገኝ የገበያ ማዕከል በስለት ጥቃት ሶስት ሰዎች መገደላቸውና 15 ሰዎች መቁሰላቸው አይዘነጋም። በታይላንድ አንዲት እናት ራሷን ከሱሰኛ ልጇ ለመጠበቅ ስትል በመኖሪያ ቤቷ ውስጥ የሚታሰርበትን እስር ቤት አስገነባች። በታይላንድ አንዲት እናት የአደንዛዥ እጽና የቁማር ሱሰኛ ልጇ የሚያደርስባትን ጫና ለመከላከል ስትል በቤታቸው ውስጥ የብረት እስር ቤት አስገንብታለች። ይህችው እናት ከ20 ለሚበልጡ ዓመት የእጽ ሱሰኛ ልጇን ፈርታ ኖራለች። በታይላንድ ቡሪራም ግዛት ነዋሪ የሆነችው የ64 ዓመቷ ሴት ራሷንና ጎረቤቶቿን ለመጠበቅ ያልተለመደ እርምጃ ወስዳለች። በቅርቡ የግንባታ ኮንትራክተሮች ቤቷ ውስጥ እስር ቤት እንዲገነቡ ያደረገችው የ42 ዓመት ልጇ በሱስ ምክንያት አመፀኛ በሚሆንበት ጊዜ እንድትገድበው ለማድረግ በማለም ነው። ልጇን ለማዳን ሁሉንም ነገር እንደሞከረች ለፖሊስ ተናግራለች። በአገሪቷ ውስጥ በሚገኙ ከ10 በላይ የተለያዩ የሱስ ማገገሚያ ማዕከላት የተደረጉለት በርካታ የመልሶ ማቋቋም ሙከራዎችን ጨምሮ በርካታ ድጋፎችን ብታደርግለትም ምንም ሊለወጥና ሱስ ሊተው አልቻለም። ጊዜ እያለፈ ሲሄድ የበለጠ ጸበኛ እየሆነ መጣ። ይባስ ብሎም በአንድ ወቅት በቁማር ሱስ ተጠምዶ ነገሩን አባባሰው። ለ20 ዓመታት በቋሚ ፍርሃት ኖሬያለሁ ሲሉ የቡራሪም እናት ለጋዜጠኞች ተናግረዋል። ባለቤቴ ከዚህ ዓለም በሞት ከተለየ በኋላ ከልጄ ጋር ብቻዬን ነበር የምኖረው። የባለቤቴ የሞት መንፈስ ከሆኑት መካከል አንዱ የልጄ አደንዛዥ እጽ ሱሰኛ መሆን ያስከተለበት የመንፈስ ጭንቀትና ድብርት ነው። በቤቴ ውስጥ የብረት እስር ቤት ያስገነባሁት የኔና የጎረቤቶቼ ደህንነት ስጋት ውስጥ ስለከተታኝ ነው። ከአንድ ወር በፊት ሴትየዋ የራሷን ልጅ መቆጣጠር ስላልቻለች ለፖሊስ ደውላ ነበር።
ነገር ግን ተመልሶ እንደሚመጣ እርግጠኛ በመሆኗ ቤቷ ውስጥ እስር ቤት ለመገንባት ወስናለች። መሰረታዊ መገልገያዎችን እንዲያገኝ በብረት መቀርቀሪያው መካከል ክፍተት በመተው ምግብ፣ ውሃ ታቀብለዋለች። የእስር ቤት ክፍሉ እንደ መኝታ፣ መታጠቢያ ቤት፣ ዋይፋይ ያሉ አስፈላጊ መገልገያዎች አሉት። ለልጄ ምግብና መጠጥ ለማቅረብ ትንሽ ቀዳዳ ከመክፈት ባለፈ በቀን 24 ሰዓት ባህሪውን ለመከታተል የ CCTV የካሜራ ክትትል ስርዓት አስተክያለሁ። ይህን እርምጃ እኔና ጎረቤቶቼን ከአጥቂ ባህሪው ይጠብቀናል ብዬ አምናለሁ ብላለች እናቱ። ፖሊስ ስለ ሴትየዋ የቤት ውስጥ እስር ቤት ክፍል እንዴት እንዳወቀ ግልጽ አይደለም። የፖሊስ ቃል አቀባዩ ግን ለጋዜጠኞች እንደተናገሩት ሴትየዋ በሰብአዊ መብት ጥሰትና በሕገ ወጥ እስራት ጥፋተኛ ልትሆን ትችላለች። ድርጊቷ የወንጀል ሕግ አንቀጽ 310ን የሚጥስ ሲሆን ይህም ለሞት ወይም ለከባድ ጉዳት የሚዳርግ ሕገ ወጥ እስራትን የሚመለከት ነው። ጥፋተኛ ከተባለች ከ3 እስከ 15 ዓመት በሚደርስ እስራት ትቀጣለች ሲል የአውራጃው ፖሊስ አዛዥ ተናግረዋል። ተስፋ የቆረጠችው እናት ምንም አይነት የወንጀል ድርጊት በልጇ ላይ ትፈጽማለች ተብሎ አይታሰብም። በተለይም አሁን ላይ ታሪኳ በዓለም አቀፍ የዜና ዘገባዎች ላይ ከወጣ በኋላ በታይላንድ እያደገ የመጣውን የአደንዛዥ እጽ ሱስ ችግር አጉልቶ አሳይቷል። ሆኖም ለፖሊስ አሁንም ድረስ የተሻለ መፍትሄ እንደሚፈልግ ቃል ገብቷል። ይሁንና ፖሊስ ግን በጊዜያዊነት በመኖሪያ ቤቷ የተገነባውን የእስር ቤት ጣቢያ እንድታፈርስ አዟል። ክቡራትና ክቡራን የቢላል ቲቪ የምሽት መረጃ ተመልካቾቻችን፣ የዕለቱ የምሽት መረጃ በዚሁ ተገባዷል። ከቀሪ የቢላል ቲቪ የምሽት መሰናዶ ጋር መልካም ምሽት።